እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው?
ለዚህ ሰው መልስ መስጠት አልፈልግም ነበረ። ሆኖም ግን ስሙ ቸርነት የተባለ ስራው ግን ክፉነት የሆነና የእስራኤል ጥላቻ በእስራኤል ጥላቻ መንፈስ የሰከረና ይህን መርዙን ደግሞ ለሌሎቹ እየረጨና ሌሎችንም በጥላቻ መንፈስ እያሰከረ ስለሚገኝ ብቻ ግን በከፊሉም መልስ ለመስጠት ተገድጃለሁ። ይህ ሰውና መሰሎቹ ከዚህ በፊት እስራኤላውያን ተበትነዋል፣ ካሁን በኋላ መታሰቢያ የላቸውም፣ አምላካቸው ክዷቸዋል፣ እነሱም አምላካቸውን ክደዋል። ስለዚህ እስራኤል የሚባል ሕዝብ ካሁን በኋላ የለም፣ አይኖርም፣ በእነሱ ፈንታ እኛን መርጦናል፣ እኛንን የተመረጥነ ብለው ውሸት ሲተርኩ የነበረ፣ እግዚአብሔር ግን የእስራኤልን ሕዝብ የማይጠላውና የማይክደው አሁንም እበትናችኋለሁ፣ እሰበስባችኋለሁ ባለው መሰረት የእስራኤል ሕዝብ በዚህ 77 ዓመት ውስጥ ተሰባስቦ አገሩን ገንብቶ ጠንካራ የሆነች ሀገር መስርቶ ጠላቶችን ድባቅ እየመታ በሚገኝበት ሁኔታ አሁንም ድሮ የነበራቸውን ጥላቻ በሚዲያ እየነዙ ውሸታቸው እየተጋለጠም ስለሆነ እነሱ የሚይዙት የሚጨብጡት የጠፋቸው ሰዎች ናቸው። ቸርነት የሚባሉ ክፉነት የሚሰሩ በውሸት እና በጥላቻ የሰከሩ። ስለዚህ ወገኖቼ እንደነዚህ ያለ ሰዎችን መከታተሉ ብዙም ለነሱ ቦታ መስጠቱ ተገቢ ባይሆንም ብቻ ግን አሁንም እስራኤል አምላኩን እግዚአብሔርን ይከተላል፣ እግዚአብሔር ደግሞ እስራኤልን ይጠብቃል። የናታንያሁን መንግስትም አሁን ያለውን የእስራኤል ይጠብቀዋል።